ባጫ ሲዋጋ አስቡት እስኪ። ህዝብ መቀስቀሷን ትታ የባጫን ወንድነት ማንቀሳቀስ እንዳለባት ያወቀችው ግን ከደረሰች በኋላ ነው። በዚህ በኩል ፋንቱ ታንቀሳቅሰዋለች የባጫን ወንድነት፣ በዚህ በኩል ኬሪያ ያንቀሳቅሱታል።
እንኳን ደስ ያላችሁ። ምርጥ አገር ነው ያለን፣ ትልቅ አገር ነው ያለን። ከማንሰራራት ወጥታ ሌሎችን መሸከም የምትችልበትን ደረጃ ማድረስ ተባብረን ኢትዮጵያን እናበልጽግ።
ኢትዮጵያ ኢኮኖሚ ከምስራቅ አፍሪካ ጎረቤቶቻችን በሙሉ ተደምረው ከኛ አንሰዋል። ይሄን ኢትዮጵያውያን ለማየት ጊዜው አልደረሰም። 10 ዓመት፣ 15 ዓመት ያስፈልገናል።
እኛ ግዙፍ ሰራዊት አለን፣ ግዙፍ ኢኮኖሚ አለን፣ ብዙ population አለን እያለ እጁ እንደዚህ እያወራጨ ሲጎርር እንደነበረ ማለት ነው።
ምርኮኛ with benefit ነው የወይዘሮ ኬሪያ እና የበጭባጫው relationship አሉ። እውነቴን ነው።
ለእንደኛ አይነት ህልመኛ ግለሰቦች በጣም በጣም አስደማሚ ውጤት ነው። ኢትዮጵያ እያንሰራራች እንደሆነ ያመላክታል።
ከዚህ ቀደም የሰማነውም የተበላሸ ሀሳብ ብቻ ነው። ፍቅር የለበትም፣ ሰላም የለበትም፣ የጥላቻ መርዝ።
ብዙም አዲስ ነገር የለውም። ጉራ ብቻ ነው። ተስፋ መቁረጥ ይታይበታል።
ምን ነው እነዚህ የሰሜኑን ሴቶች ለቀቅ ቢያደርጋቸው፣ በዚህ በኩል አማራ፣ በዚህ በኩል ትግሬ፣ በዚህ በኩል ክርስቲያን፣ በዚህ በኩል እስላም፣ ኧረ ሰሜኖችን ግድ የለህም በጭባጫ ብዬ።
ዘመን ተቀይሯል፣ ውጊያው ተቀይሯል። ጦርነት አሳጥሮ ለመጨረስም በማጥቃት አቅምም የጠላትን እንቅስቃሴ አስቀድሞ አውቆ በማክሸፍ አቅምም በገዛ ገንዘባችን ድሮን ገዝተን ለመታጠቅ
በጣም ግዙፍ ሰራዊት አለን፣ አየር ኃይል አለን፣ ድሮን አለን።
እችም ሴትዮ አፈ ጉባኤ ነበረች አለ ኪሪያ የምትባለው በፊት ጥሎበት አፈ ጉባኤ ነው የሚወደው። አፈ ጉባኤ የሆኑ ሴቶች ይወዳል።
በግራና ቀኝ የሚሰማው ዜና በዚያ ልክ የሚያውቁ ሰዎች አይደለም የሚናገሩት። በትምህርትም ይሄ ነው የሚባል ታሪክ የሌላቸው ዝም ብሎ የሚተነትኑ ስለሆኑ እነሱን በመስማት ጊዜ እንዳታባክኑ።
ከጽንፈኛ ቡድኑ ጋር የተቀላቀለ ሰው ከዘረፋ ይጠቀማል፣ መሳሪያ ይዘርፋል።
በቃ የኢትዮጵያን ሕዝብ እንደ ደንቆሮ ነው አብይ የተጫወተበት። እነ ሰዓረን በቤታቸው፣ እነ ዶክተር አምባቸውን በቢሯቸው፣ እነ ሀጫሉን በመኪናቸው። ዶክተር ሚልኬሳ ወጥቶ ግን ሲናገር totally የ gangster፣ በቃ gangster፣ criminal የሆኑ gangster፣ በሰው ህይወት ቁማር የሚጫወቱ basically ወንጀለኛ gangster ነው take over ያደረገና የ gangster ኡ ሊቀመንበር ደግሞ አብይ አህመድ ነው። እሱ ስልጣን ላይ ሲመጣ ስለገደላቸው ሰዎች በሙሉ ሲያወሩ በቃ የት ነው የነበርነው ነገር ነው የሚያስብለው። ስለ ኢንጂነር ስመኘው አገዳደል ይናገር ነበር እና ከላይ ከላይ ያስቀመጣቸው ሰዎች ለምሳሌ ሰዓረ ቁጭ ብሎ ከላይ፣ ከስር ግን ብርሃኑ ጁላ ነበር run የሚያደርገው። አደም የሚባሉ የደህንነት ሰው ተቀምጠው ከስር ግን እነ ደመላሽ ነበሩ run የሚያደርጉት። የመግደሉን፣ የማጥፋቱን፣ የመጨፍጨፉን ስራ የሚሰራው ከስር ያለው ነው።
አዳዲስ የጦር አቅሞች፣ አቅም አባዢ tool ኦች ለመታጠቅ በገዛ ገንዘባችን ድሮን ገዝተን ለመታጠቅ የምንፈልገውን አይነት የምንፈልገውን ቅርጽ መግዛት እንዳንችል ጫና ያሳድሩብን ነበር።
ከ100 ጋዜጠኛ ከሆነ ሶስት አቅራቢ ይበቃቸዋል፣ ሌላው researcher መሆን አለበት ይላል። ስለ የሰው ኃይል ምደባም ጭምር ነው የሚያወራ ይሄ ሰውዬ። በፍጹም በማይገናኝ ጉዳይ፣ በማይገናኝ አርዕስት ምን አለ? ስለ ሚዲያና law enforcement አለ። ምን ይገናኛል? በጣም ግዙፍ ሰራዊት አለን፣ አየር ኃይል አለን፣ ድሮን አለን። እንደዚህ አይነት ላይ ዘግቡ። በነገራችን ላይ ኢትዮጵያ በታሪኳ አይታው ማታቅ የ law enforcement ማለት ደህንነቱ፣ ፌዴራል ፖሊሱ፣ ሽጉጡም፣ ታንኩም፣ መከላከያውም አለን ነው።
ዛሬ በዚህ ልክ ለማጥቃት የሚውሉ suicide drone ን ጨምሮ በኢትዮጵያ ውስጥ በዚህ ልክ ተመርቶ ማየት ለእንደኛ አይነት ህልመኛ ግለሰቦች በጣም በጣም አስደማሚ ውጤት ነው። ድሮን መታጠቅ አለብን። ድሮን ያስፈልገናል። ዘመን ተቀይሯል። ውጊያው ተቀይሯል። ጦርነት አሳጥሮ ለመጨረስም በቂ ዝግጅት ያስፈልጋል።
ከላይ ያለው ቁጭ ብሎ ከስር ያለው ነው fully function የሚያደርግና እነዛን ከስር ሆነው ግድያውን ወንጀሉን የሚፈጽሙትን ፊት ለፊት ካመጣቸው expose ነው የሚሆኑ። ስለዚህ አብይ ያን ያደረገበት ምክንያት ምንድን ነው? ከላይ ያስቀመጣቸው ሰዎች normal የሚመስሉ፣ neutral የሚመስሉ፣ ሰላማዊ የሚመስሉ ሰዎች ለ sample ነው የተቀመጡት። Reasonable የሆነ rational የሆነ ሰው እንደተቀመጠ ለማድረግ ነው ከላይ። ከሱ ስር ግን ያሉት ግን killer ሙሉን ሞተሮቹ ግን እነሱ ናቸው። እና crime ኡን የሚፈጽሙትን protect ለማድረግ ነው አብይ እነዛን ከላይ አስቀምጦ እነዚኞቹን በ hidden ከስር ያስቀመጣቸው።
እና ዛሬ ያየነው አቅም ያለን ኃይል የሚያባዛ ነው። በመረጃ አቅምም በማጥቃት አቅምም የጠላትን እንቅስቃሴ አስቀድሞ አውቆ በማክሸፍ አቅምም ለኢትዮጵያ መከላከያ ሰራዊት የሚሰጠው የማባዛት አቅም በጣም ከፍተኛ ነው። አሁን ካገኘነው ድል በላይ አዲስ ድል።
እኛ ግዙፍ ሰራዊት አለን፣ ግዙፍ ኢኮኖሚ አለን፣ ብዙ population አለን እያለ እጁ እንደዚህ እያወራጨ ሲጎርር እንደነበረ ማለት ነው። ጠቅላላ እርግጠኛ ሆኜ ነው የምነግራችሁ እያለ ሞራል ግንባታ ላይ ዋለ። ከዛ ጋዜጠኞቹ አጨበጨቡ አጨበጨቡ። ለሁሉም እንደዚህ አላቸው። ባለፈውም እንደዛ አላቸው። ሌሎች ለፖለቲካ ፓርቲዎች ነገራቸው። ማንም እዚህ የሚመጣ የቀበሌ ጽዳትን ቢመጡ ተመሳሳይ ቋንቋ ይነግራቸዋል። እኛ እኮ ጉዳያችን አይደለም፣ ዳቦ ራበን ነው እያልን ያለ ነው ቢሉት፣ አይ law enforcement እየገነባው ነው። እርግጠኛ ሆኜ ልንገራቸው፣ ሁሉም እንደዛ ነው ያላቸው። ሐኪሞች እንደዛ አላቸው።
አሁን ካገኘነው ውጤት ላይ ከፍተኛ ውጤት ለማምጣት ምርምር ያስፈልጋል። Air Force በከፍተኛ ቁጥር ነው የሚያመርተው፣ ልምዱም ብቃቱም ስላለው ከፍተኛ የ AI ተጠቃሚ የሆኑ ድሮኖች ናቸው። አንዳንዶቹ suicide ናቸው፣ አንዳንዶቹ ደግሞ አጥቅተው የሚመለሱ ናቸው።
ግን once መግደል የሚፈልገውን ከገደለ፣ ማጽዳት የሚፈልገውን ካጸዳ፣ ማጥፋት የሚፈልገውን ካጠፋ በኋላ ግን ወደ ትክክለኛ position ኣቸው አመጣቸውና እዚህ አሜሪካ ሀገር ስመኘውን አርዶት ከመጣ በኋላ ገሎት የመጣውን አርዶት የመጣውን በማስመሰል አንድ ስመኘው የሚባል ኢንጂነር ሰው አንድ ሰው እያለ ሲያወራ ገሎት እንደመጣ እዛ ላይ ያስታውቃል። የማስመሰል ሀዘኔታ ነበር የሚያሳየው፣ ወይንም ጸጸት፣ ቁጭት ቢመስል ግን የማታለል። እና እንዴት ነው በዚህ ደረጃ የታለል? የዚህ ሰኔ 16 የሚባለው ራሱ እንዴት አድርጎ organize እንዳደረገው።
እዚህ የምናመርታቸው ድሮኖች ሳተላይት ይጠቀማሉ። ከዚያ በተጨማሪ እያንዳንዱ ድሮን anti drone አለው። Anti drone jammer የሚወድቁ jammer ኦች አይደሉም። State of the art የሆነ world class compete ማድረግ የሚችሉ UAV ዎች ናቸው። በሰፋፊ ገበያ እያገኘን ነው። በጣም ሰፊ ምርት ስላለን።
ጋዜጠኞች ላይ ብዙም አዲስ ነገር የለውም። ጉራ ብቻ ነው። ተስፋ መቁረጥ ይታይበታል። እኛን ሀሁ የ journalism ሀሁ ለማስተማር ሞከረ። እኔ advise ላድርጋችሁ፣ ቁጭ አድርጎ ጋዜጠኝነት ነው ለማስተማር የሞከረው። ከዛ ምን አለ፣ ምን እያላችሁ እንደምትሉ እኮ እኔ እኮ አውቃለሁ አላቸው። ያ ሽማግሌ ሰውዬም አስጠንቅቀው ተው በለው አለው። ያ ሽማግሌ ሰውዬ የተባለው አማረ አረጋዊ ነው፣ የሪፖርተር ጋዜጣ መስራች። ወለጋ ዩኒቨርሲቲ የወታደር እንትን ማስታወቂያ ነው ይሄ። ውትድርና ኑ ተመዝገቡ ይላል። መከላከያ ዩኒቨርሲቲ መማር የምትፈልጉ፣ ወታደር መሆን የምትፈልጉ ኑ እዚህ ተመዝገቡ ይላል።
እኛም የዓለም የድሮን ገበያን መሻማት ይኖርብናል። መከላከያ ለነዚህ UAV ዎች የሚሆኑ ቦምቦች፣ መሳሪያዎች ያመርታል፣ ለአፍሪካ market ያወጣሉ። እና ኢትዮጵያ ገዢ ብቻ ሳትሆን ሻጭ ተሳታፊ የሚያደርጓትን technological ስራዎች ጀምራለች።
በቃ የኢትዮጵያን ሕዝብ እንደ ደንቆሮ ነው አብይ የተጫወተበት። የኢትዮጵያን ሕዝብ በቃ ምንም እውቀት እንደሌለው፣ ማስተዋል እንደሌለው፣ እኔ በእውነት የናቀውና የደፈረው የኢትዮጵያን ሕዝብ ነው። የኢትዮጵያ ሕዝብ ደግሞ ይህንን ሰው ሊፋረደው ይገባል። ይህንን group ለፍርድ ሊያቀርብ ይገባል። ይህንን ነፍሰ ገዳይ group፣ ሕዝብን የናቀ፣ ሕዝብን የደፈረ፣ በሕዝብ ደም የቀለደ፣ ሕዝብን ያታለለ፣ ከመቼውም ዘመን በላይ በኃይል ታጥቀን ይህንን ነፍሰ ገዳይ group ከምድራችን ማስወገድ አለብን። እና አብይ ውስጥ ኦሮሞ የለም አለ። እና አብይ ውስጥ አማራ የለም። እና አብይ ውስጥ ትግራዋይ የለም። እና አብይ ውስጥ ብሔር የለም። እና አብይ ውስጥ ኢትዮጵያዊነትም የለም አለ።
ኢትዮጵያ እያንሰራራች እንደሆነ፣ ኢትዮጵያ አስተማማኝ አቅም ላይ እንዳለች ያመላክታል። እነዚህን አቅሞች የምናጎለብተው ትናንሽ አቅም ይዘው ለሚሳሳቱ ኃይሎች ብዙ ጊዜ እንዲያስቡ ለማስቻል ነው። እንደ ትናንትናው አንለምንም፣ እኛን የምናመርተው። እንደ ትናንትናው አንገዛም፣ እዚሁ ነው የምናመርተው። እንደ ትናንትና በቁጥር አንያዝም፣ ማባዛት እንችላለን።
እና ለየት የምታደርገው ደሞዝ ወዲያው ትጀምራላችሁ ነው የሚለው። የደሞዝ ክፍያችሁ immediately ስትመዘገቡ ደሞዛችሁ ይጀመራል ነው። በሚገርም ሁኔታ ኦሮሚያ አካባቢ በፍጹም በፍጹም ውትድርና የመግባት appetite ወጣቱ እንደሞተበት፣ በፍጹም appetite እንደሌለው፣ ማግኘት ስላልቻሉ እንደዚህ አይነት በጣም የሚያጎመዥ ቋንቋ ተጠቅመው ዩኒቨርሲቲ ቅጥር ግቢ ውስጥ የውትድርና እንትን ማስታወቂያ ለጠፈ። ዩኒቨርሲቲ ይሄ ቅጥር ግቢ ነው። ዩኒቨርሲቲ ምን አገባህ ስለ ውትድርና ብትሉት ምንም።
እና በቂ ሰው አለን፣ ቴክኖሎጂ አለን፣ ሀገራችንን ለመጠበቅ የሚያስችል ከፍተኛ ብቃት ያለን መሆኑን የሚያረጋግጥ ነው። ለመላው ኢትዮጵያውያን እንኳን ደስ ያላችሁ። ምርጥ አገር ነው ያለን፣ ትልቅ አገር ነው ያለን። ከማንሰራራት ወጥታ ሌሎችን መሸከም የምትችልበትን ደረጃ ማድረስ የሁላችን ጥረት የሚጠይቅ ስለሆነ ተባብረን ኢትዮጵያን እናበልጽግ።
እና አብይ ውስጥ criminal የሆነ group ኃይል ብቻ ነው ያለው። በተለይ በዚህ በአረቦቹ ስፖንሰር የሚደረግ እና እያደረጉ ያሉት ኢትዮጵያዊነት ስሜት ያለው፣ አሁን ለምሳሌ ከሰሜኑ አማራ፣ ትግራይ፣ ከኦሮሚያ ክልል እነ ወለጋን ክርስቲያናዊ የሆነው የኢትዮጵያዊነትን value መሰረቱን የያዘውን ነው በትጋት እያጠፋ ያለው። እና ይሄ በ assignment ነው፣ ዝም ብሎ በአጋጣሚ ሳይሆን፣ በ personal ዝም ብሎ out of መጣ ጥላቻ ሳይሆን በደንብ calculate ተደርጎ በቃ ይህንን አገሪቱን ለማፍረስ መጀመሪያ ይህንን ክርስቲያናዊ society ው መምታት አለበት የሚል ትዕዛዝ ነው የተሰጠው። Basically አገሪቱን እጁ ላይ ፈራርሷታል። ኢትዮጵያ ፈርሳለች። ኢትዮጵያ የለችም በእነ አብይ አህመድ።
ይቺ ሀገር ተስፋ አላት። ተስፋዋ ግን እናንተ ናችሁ። ከዚህ ቀደም የሰማነውም የተበደርነውም የተበላሸ ሀሳብ ብቻ ነው። ፍቅር የለበትም፣ ሰላም የለበትም፣ አብሮነት የለበትም። ከዚህ ቀደም የነበረውን የጥላቻ መርዝ መዘንጋት ያስፈልጋል። ኢትዮጵያ ተስፋ አላት።
ምን አገባ? ይሄ የመከላከያ ስራ አይደለም ወይ? አንተ በጥናትና ምርምር የአስተማሪዎች ህይወት በማሻሻል፣ የተማሪዎች ኑሮ በማሻሻል ስራ ላይ አትጠመድም ወይ ተብሎ መመከር አለበት። ግን ያው እስቲ ሞክር ነው። ካድሬዎች እምቢ ያሉ፣ በዚህ ወታደር አጣውና እስቲ እናንተ በዚህ በኩል አድርጉና ክፍያ ቶሎ ይጀምርላችኋል፣ ኑ ተመዝገቡ፣ የመከላከያ ዩኒቨርሲቲ ተማሪዎች ነው የምትሆኑት እየተባለ ያጭበረበረ መከላከያን እንደዚህ ያደርጋል።
አሁን እዚህ ያለን ሰዎች ብዙም አናስተውልም። ዓለም በሙሉ ግን ይናገራል። ኢትዮጵያ ኢኮኖሚ ከምስራቅ አፍሪካ ሁለተኛው ነበረ። ዛሬ ግን አንደኛው አይደለም። እኛ አንደኛው የምንለው ሰዎች ላለማስቀየም ነው እንጂ ጎረቤቶቻችን በሙሉ ተደምረው ከኛ አንሰዋል። ሁሉንም ተደምረው ማለት ነው። ይሄን ኢትዮጵያውያን ለማየት ጊዜው አልደረሰም። 10 ዓመት፣ 15 ዓመት ያስፈልገናል።
ህዝብ እየረገፈ፣ ህዝብ እያለቀሰ አዳነች አበቤን ወርቅ የሚሸልም እንደ አዳነች አቤቤ አይነት ሁለንተናዋ በደም የተጨማለቀ የአብይ አህመድን ወንጀል የምትሸፍን ሴት ናት። በቃ የአብይ አህመድ አሽከር፣ ሁለንተናዋ በወንጀልና በግፍ ውስጧ ውጯ አስቀያሚ የሆነች ሴትዮ ህዝብ በጭንቅ ውስጥ ሆኖ ፕሮቴስታንቶች ደግሞ ያሉት prosperity ላይ፣ ብልጽግና ላይ ነው ያሉት። ስለዚህ ሃይማኖቱን አፍርሶታል አብይ አህመድ። Social fabric ኣችን እንዳለ በጣጥሶታል። አገሪቱ ላይ ያለው የህዝቡ ሞራል ወድቋል። Desensitize ነው ያደረገን።
ከዚህ ትኩረታችሁ አይናችሁ እንዳይነቀል focused ሁኑ። ግራና ቀኝ በማየት አይሳካም። ከግራና ቀኝ የሚሰማው ዜና አንደኛ በዚያ ልክ የሚያውቁ ሰዎች አይደለም የሚናገሩት፣ ኢትዮጵያንም የማያውቁ፣ በትምህርትም ይሄ ነው የሚባል ታሪክ የሌላቸው ዝም ብሎ የሚተነትኑ ስለሆኑ እነሱን በመስማት ጊዜ እንዳታባክኑ አደራ ልላችሁ እፈልጋለሁ።
አሁን አዲስ ዘፋኝ መጥቷል። በካልቾ በለው ነው የሚለው አሉ አርስቱ። በካልቾ በለው። ይሄ ሲሰሩት አጨብጫቢ ትውልድ ማለት ነው። ኢትዮጵያ symbolize ያደረጋት የሆነች pick up ነው። አብይ ሾፌር ነው። አብይ መኪናዋን ይነዳል። ከላይ ብዙ ተሳፋሪ አለው። ሆ እያለ እያጨበጨበም የሆነ ከበሮ አለው። መጨረሻ ላይ አንድ በአንድ፣ አንድ በአንድ፣ አንድ በአንድ እየቀነሰ ሄደ። መኪናዋን ቆመች፣ አልሄዳለች፣ አልንቀሳቀሳለች፣ አልንቀሳቀሳለች። የሚገርም art፣ የሚገርም art ነው። በካልቾ በለው ነው የሚለው። በካልቾ በለው። ይሄ ልጅ ብቸኛ ቀረ። ፋርሴ ቡላ ይሄ ማንን ይመስላል? ዩቲዩብ ላይ ተጥደው ካሉት ለምሳሌ ተመልከቷቸው። ተሰደው የአብይ ደጋፊ የሆኑ ልጆች አሉ።
Sensitive ነታችንን ሁሉ ገሎ፣ እምነት የሚባለውን ነገር ሁሉ አጥፍቶ፣ የሰዎችን መከራ ማንቋሸሽ፣ ሰዎችን መናቅ፣ ሰዎችን በጥላቻ ማየት፣ የሰዎችን እውነት ውሸት ማድረግ በጣም የሚያሳዝን ሁኔታ ላይ ናት ምድሪቱ ያለችው። እና እኔ እነ ዶክተር ሚልኬሳ ወጥተው ሰሞኑን ሲነግሩን ስለ አብይ አህመድ በቃ የምናየው ነገር በሙሉ ከዚህ ማፊያ፣ ከዚህ ነፍሰ ገዳይ group ይወጣል። በትክክል ትናንትና አንድ ሰው ሲነግረኝ ለማ መገርሳ ሊገለው ፈልጎ ሆቴል ውስጥ ተደብቆ አመለጠ፣ ሰዎች ነግረውት አሉ። እነ ሰዓረ እኮ የሚነግራቸው ስላልነበረ ነው ሞት ያላመለጡት።
ጽንፍ የረገጠ በውይይት የማያምን ቡድን ተፈጥሮ ክልላችንን ላልተፈለገ መስዋዕትነት፣ ዘረፋ፣ እገታ ዋጋ እያስከፈለን ይገኛል። ከአማራ ታሪካዊ ጠላቶች ጋር አማራን ለመውጋት ሲመክሩ ያመሻሉ።
ከአብይ ሸሽቶ በሞተር ሳይክል በቦዳ ቦዳ በዩጋንዳ በምናምን አልፎ ኬንያ አልፎ የትም ሄዶ የአብይ ደጋፊ የሚሆን ፋርሴ ቡላ ማለት እንደዚህ ብቻው ከበሮ ይመታል። አብይ ደግሞ ኢትዮጵያን ይጠግናታል ቁጭ ብሎ መጨረሻ ላይ ምናምን። እና ከዚህ ይሰውራችሁ ነው፣ የምሬ ነው። ከዚህ ይሰውራችሁ ነው የሚባለው። በጣም ትልቅ art ያረፈበት ስራ ነው ይሄ። የእሱ የአገዛዝ ስልት አብይ ማጋጨት፣ መከፋፈል፣ ህዝብ ለህዝብ ማጋጨት፣ ሃይማኖት ከሃይማኖት ጋር፣ ብሔር ከብሔር ጋር ማጋጨት፣ even within መከላከያ abuse ም ያደርጋቸዋል። የማይነገር ሚዲያ ላይ የማይነገር አንዳንደኛው
ሰው እያገቱ ገንዘብ ከመዝረፍ ከመግደል ጀምሮ አማራ በታሪኩ ገጥሞት የማያውቀውን የትውልድ ኪሳራ እንዲገጥመው አልመው ይሰራሉ። ሲቀጥል እነዚህን የውጭ ጠላት ቅጥረኞች በጋራ በመታገል አሳልፎ መስጠት ይኖርብናል።
አዲስ አበባ ተቀምጠው ያሉ እነ አብርሃም በላይ እነ ምናምን እነ ምናምን የሚባሉ ብልጽግና ውስጥ ተሰግስገው ያሉ ተጋሩ ሰዓረን እንኳን ልትገደል ነው ብሎ አላስመለጡትም። ለማ መገርሳን ግን የኦፒዲዮ ልጆች ሊገልህ ነው ብለው ነግረው ከሞት አመለጠ። እነ ሰዓረን በቤታቸው፣ እነ ዶክተር አምባቸውን በቢሯቸው፣ እነ ሀጫሉን በመኪናቸው። ያ ነው በቃ እንዳለ ምድሪቱን ተቆጣጥሮት ያለው። አጭበርባሪዋ ኬሪያ የምትባል አንዲት ተራ ዱርዬ ባጫሉ ደበሌ ምርኮኛ። እንደውም በቀደም ዕለት ሌላ ሚዲያ ስናገር ስሰማ አረ ሌላ ነው ግንኙነታቸው።
ይሄ በማናቸውም መመዘኛ ሰፈሩንም በወጉ መወከል የማይችል ስብስብ ተይዞ የሚመጣ ለውጥና ምንም ነገር እንደሌለ ካረጋገጡ ከብሔርተኞች ሀገሩንና ስርዓቱን ለመጠበቅ የሚንቀሳቀስ ቡድን እና ኃይል በኢትዮጵያ ፖለቲካ ስልጣን ላይ እንዳለ ነው የምንገነዘበው።
ለምሳሌ በጣም የሚጠላው ከሆነ ሚስቱን ይጠራታል፣ ቤተ መንግስት የሆነ ቦታ ይጠራታል። የማይደረግ ያደርጋል፣ የማይነገር ይነግራታል፣ የማይደረግ ይፈጽማል። በተዘዋዋሪ ያኛው ሰውዬ torture ፈጽሞበታል ማለት ነው። መረጃ እንዲደርሰው ያደርጋል። ሰውየው ማለት በእጅ አዙር መረጃ እንዲደርሰው ያደርጓል። እንደዚህ ያደረጋቸው በርካታ ሰዎች አሉ። ትላልቅ ሰዎች አሉ፣ ሚዲያ ላይ የማይነገሩ ዝም ማስበለው ቁጭ አደረጋቸው። ሚኒስትር በጥፊ ይማታል፣ በጥፊ። ዶክተር ደረጀ ዱጉማ የሚባለው አሁን የጤና ጥበቃ ሚኒስትር እንዲህ እምቡር እምቡር የሚለው በጥፊ ያጭዶታል። ደግሞ ደጋግሞ ቢሮ ውስጥ በጥፊ አጭሎታል። ገንዘብ አምጣ፣ የ WHO የተሸለምከው ሽልማት አለ፣ ዶላር አለ፣ አምጣው፣ ብሩን አምጣ ብሎ፣ ዶላሩን አምጣ ብሎ፣ እኔ ሽልማት የግል ሽልማቴ ነው አምጣ ብሎ ምን የማይደረግ ሁሉ አድርገውታል ቢሮ ጠርቶ።
አንዳንዶች ሰፈራቸው ቁጭ ብለው ስልጣን ላይ ያለውን አካል በሰፈር ምናምን ሊመነዝሩ ሲሞክሩ ይታያል። የሰፈር ጨዋታ ሰፈሩ ስለሚርመጠመጠው ነው። ከዛ ባሻገር የሚሰብኩትን፣ የሚያደርጉትን፣ የሚናገሩትን ነገር አክራሪዎቹ ማሳየት፣ ማስረዳት፣ መግለጽ አልቻሉም።
ከኬሪያ ጋር ባጫና ኬሪያ፣ ኬሪያ ነው ስሟ፣ ግንኙነታቸው ሌላ ነው የሚል አንድ ሚዲያ ሲናገር ሰማሁት። እና ከምርኮኛም ከፍ ያለ ነው የኬሪያ እና የባጫ ግንኙነት፣ ምርኮኛ with benefit እንደነበር ሲናገር ሰምቻለሁ። እውነቴን ነው። የኬሪያ የባጫ ደበሌ ምርኮኝነት with benefit ነው ብሎ በቀደም አንድ ሚዲያ ሲናገር ሰማሁትና እንዴ ይሄ ባጫ ደበሌ ምንድን ነው እንዴ ችግሩ? ስንቱ ምን ነው እነዚህ የሰሜኑን ሴቶች ለቀቅ ቢያደርጋቸው።
ሁሌ ደጋግመው የሚያነሷቸው ነገሮች የኦሮሞ ነጻነት ሰራዊት ሸኔ የሚባል ሲፈጽም የቆየውን ድርጊት ነው። ዛሬ ግን ገዳይና ሙሾ አውራጅ በጥምረት ሆነው ሸኔውም የደብረ ጽዮን ህወሓትም ፋኖውም በጋራ በአንድ ቋንቋ እየተናገሩ ነው።
ሚኒስትር ዴኤታ በጥፊ በቦክስ የሚማታ ሰው፣ medical doctor የሚያክል እና ሚኒስትር ዴኤታ የሚደበድብ ሰው እና ይሄን ጽያፌው ነገሮችን ሰው ምን ይለኛል፣ ሰው ይቀየመኛል ወይ ታሪክ ይወቅሰኛል ወይ ብሎ ነገር የለም። እኔ እውነቴን ነው። ጅል አይሙት እንዲያዝናና ጅል አይሙት ምናምን የሚባል እኮ አለ እኮ። የእንትን ፍሬ ይወድቅልኛል ብሎ እየጠበቀ ነው። እግር እግር እየሄደ እየጠበቀ ነው ብሎ የሚያስብ የጅል ስብስብ አለ። የዛሬ 6 ዓመት ደሞዝ 9,000 ነው፣ 9,000 ብር ምን ላድርጋት ሲል የነበረ ዶክተር የዛሬ 6 ዓመት ምንም ሳይጨምር፣ ደሞዝ አልተጨመረም ኢትዮጵያ ላይ። የዛሬ 6 ዓመት 9,000 ማለት ጀግና ብር ነበር። ጀግና ነው፣ ጠንካራ ያለ ብር ነበር። ይሄ 9,000 ምን ማለት ነው? ከባድ ነው።
በጋራ የሚያናገራቸው ምናልባት ይሄ ነገር ግርግር ያስከትል ይሆን? ያችን የጎበዡ እሷን ተስፋ እያደረጉ ነው። ሁሌ በሆነ ነገር ተስፋ እየተደረገ መቀጠል ይቻላል። ብዙ ኃይል የሚያስፈልግ አይመስለኝም። ምን ለማሳካት ነው የሚለውን ሁሌም ቆም ብሎ ቢያስቡ ጥሩ ነው።
በዚህ በኩል አማራ፣ በዚህ በኩል ትግሬ፣ በዚህ በኩል ክርስቲያን፣ በዚህ በኩል እስላም። እንዴ ኧረ እንዴት ነው? ኧረ ለቀቅ አድርገን፣ ኧረ ሰሜኖችን ግድ የለህም በጭባጫ ብዬ ወይዘሮ ኪሪያ ጋራ እንደዚህ ያለ ምርኮኛን ከ benefit ጋራ የሆነ relationship ሲጀምሩ እዚህ ጋር የማነባት ሴትዮ ሰምታለች ወይ የሚለውን ላንብብላችሁ። ባጫ በዚያ ሰሞን አፋርና ወሎ እየተመላለሰ ነበረ የሚዋጋው። ባጫ ሲዋጋ አስቡት እስኪ።
ወደ ዘረኛው ካምፕ፣ ዘረኛው ካምፕ ውስጥ እስካሁን ያልገባ ሰው ከአሁን በኋላ ወደ ዘረኛው ካምፕ ለማስገባት ያለው እድል ዝግ ነው። ይልቁንም ከዘረኛው ካምፕ የወጡና ግራ ገብቷቸው መሀል ላይ የቆሙ ብዙዎች አሉ። እነሱን መልስ እንመልሳለን ተብሎ ከሆነ እርግጥ ነው ለዘረኝነት ቅርብ ስለሆኑ እነሱን ተመልሶ እዛ ካምፕ ውስጥ ማስገባት ይቻል ይሆናል።
ከ6 ዓመት በፊት ሰውዬ በእብሪት ተወጥሮ 9,000 ነው ሲል 9,000 እኮ ብዙ ነው አለው ዶክተሩ። 9,000 ብር ለዶክተር ብዙ ነው፣ መቼ ትሰራላችሁ እናንተ አላቸው። 3 ሰዓት እኮ አትሰሩም እኮ፣ እንዲያውም ሰዓቱን አመቻችተን ዶክተር 3 ሰዓት ብቻ እንዲሰራ እናደርገውና 9,000ውን እንቀንሰዋለን፣ ብሩን እንቀንሰዋለን። 9,000 ሲበዛ እንዲያው አንዳንዶቹ ደግሞ በዛን ሰዓት አሽቃባጭ ዶክተሮችም አሉ መሰለኝ እዛ ላይ የሚያጨበጭቡ ነበር። እኔ በእውነት እንዲሁ ለሀገር እኮ መስራት አለባቸው ሲል ጨብ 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 ጨብ፣ አሁን እንደዚህ እየተራብክ ለሀገር ትሰራለህ፣ 9,000 ብር ለዶክተር ብዙ ነው ብሎ ሲቀልድባቸው ምን ማለቱ ነው ብሎ ለምን አይጠይቁም? እንደው ቀንስባቸዋል፣ ከዛ ቀንሳለሁ ሲል እንዴት ሰው ያጨበጭባል?
ተስፋ ቆርጠው የወጡት ሰዎች እኮ ተመልሰው እዛ ካምፕ አይገቡም። ተስፋ ቆርጠዋል እኮ። ከዛ መከራ የሚያወጣን መከራ ብለው ተቀብለዋል። ከመከራው ግን የሚያወጣን የለም። ከመከራ የሚያወጣን እግዚአብሔር ብቻ ነው። ስለዚህ ይሄኛውን ቡድን የትም አይደርስም ብለው ተስፋ የቆረጡ ናቸው።
የሚያስቀኝ እኮ ወይዘሮ ኬሪያ የተማረከችው በወታደር እኮ ቢሆን ጥሩ ነው፣ በተዋጊ፣ በምርኮኛ ተወዛዋዥ ነው ወይዘሮ ኬሪያ የተማረከችው፣ በተወዛዋዥ ምርኮኛ። ስለዚህ የተወዛዋዥ ምርኮኛ፣ ምርኮኛ with benefit ነው የወይዘሮ ኬሪያ እና የበጭባጫው relationship አሉ። እና እየተመላለሰ ነበር የሚያዋጋው። አንድ ቀን እንደዋዛ መጥቶ ደሴ ቀረ። ምክንያቱም ደግሞ ፋንቱ ተስፋዬ ነች። ሴትየዋ በወቅቱ የአማራ ክልል ምክር ቤት አፈ ጉባኤ ነበረች። መልከ መልካሟ ፋንቱ የባጫ ልብ አሸነፈችው።
የውስጥ መዋቅራችን በጠላት ላይ ያለው አመለካከት አሁን ጠንክሮ ህብረተሰብን እያዋየ የኛ የመፈጸም ብቃት ደግሞ በከፍተኛ ደረጃ የጨመረበት፣ የህብረተሰቡም ድጋፍ ከመንግስት ጋር ያለው ድጋፍን በተመለከተ የጨመረበት ጊዜ ስለሆነ የአካባቢውን ሰላም ለማስጠበቅ የሚያስችል አቅም እንደገነባን የሚያሳዩ ሁኔታዎች ናቸው ያሉት።
አሁን ስዩም ተሾመ ዶክተሮችን ይወቅሳል። የኢትዮጵያ ውርደት እኮ የሚያሳየው በዛ ነው። የኢትዮጵያ ዶክተር የተዋረደው በእነ ስዩም ተሾመ ሲሰደብ ነው። አንተ ለፖለቲካ ነው እየተሰለፍክ ያለኸው ይለዋል። የስንቶችን ህይወት የሚያድኑ ዶክተሮችን ይቀልድባቸዋል። ዩቲዩብ ላይ መንግስት ለመገልበጥ ነው እየመጣ ያለው ይለዋል። ምን አገባው እሱ 1.3 ሚሊዮን በወር እያገኘ የለውጥ አካል ነኝ ብሎ አብይ አህመድ ቤተ መንግስት እንደገባ 300 ሺህ ገና የዛሬ 7 ዓመት ከምናምን 300 ሺህ ምን የት ውስጥ እናስገባ ተብሎ adviser፣ የኢትዮጵያ ንግድ ባንክ ፕሬዚደንት adviser ተብሎ ሹመት ተሰጥቶ 300 ሺህ ብር ይከፈል ተብሎ።
በተለይ የታጠቀው ቡድን ከዘረፋ ይጠቀማል፣ መሳሪያ ይዘርፋል። ይህ ልማቱ መፋጠኑን አገር መረጋጋቱን አይፈልግም። ከማረሚያ ቤት ወጥቶ ከጽንፈኛ ቡድኑ ጋር የተቀላቀለ ሰው ነገ እንደሚፈለግ ስለሚያውቅ ይህን ሰላም እንዲመጣ አይፈልግም።
እችም ሴትዮ አፈ ጉባኤ ነበረች አለ ኪሪያ የምትባለው፣ በፊት የአብይ አህመድ አፈ ጉባኤ ነበረች እና ጥሎበት አፈ ጉባኤ ነው የሚወደው ባጫ ደበሌ። አፈ ጉባኤ የሆኑ ሴቶች ይወዳል። ባጫ በህወሓትና ሻዕቢያ ብቻ ሳይሆን በሴቶች ፍቅርም በተደጋጋሚ ተማርኳል። ፋንቱም ቅልጥ ባለ ጦርነት ውስጥ ያለውን ባጫን በፍቅር ማርካ እጅ ወደ ላይ አስባለችው። እናም ወደ አፋር መመለሱን ትቶ በልዑል መኮንን ሆቴል ውስጥ ዓለሙን ይቀጭ ጀመረ።
ህብረተሰቡ አምሯል። አሁን ልማቴን አስተጓጉላቸዋል፣ ከዚህ በኋላ ከእናንተ ጋር መኖር አልችልም ብሏል። በሰልፍም አረጋግጦ ሀሳቡን ገልጿል። ልማቴን ካስተጓጎላችሁ በህልውና ላይ መጥታችኋል። ለልጆቼ ድህነትን እንዳወርስ እየፈረዳችሁብኝ ነው። ይሄንን ማስተናገድ አልችልም፣ በቃችሁ ብሏል። አንድ የሚስተጓጎል ፕሮጀክት ከዚህ በኋላ አይኖረንም። በ2018 ሰላም እናስከብራለን፣ ልማት እናረጋግጣለን፣ መልካም አስተዳደር እናሰፍናለን።
የኢትዮጵያ ንግድ ባንክ ፕሬዚደንቱም ምክትል ፕሬዚደንቱም እሪ ብለው ተቃጥለው እንዴት ተራ አክቲቪስት 300 ሺህ ብር ይከፈለዋል፣ እኛ ባለሙያዎች እያለን እችን ታክል የተከፈለን ብሎ ሲቃጥል ይሄ ነገር ትንሽ ተጋጋልና ውጣ ተብሎ ወደ ጠቅላይ ሚኒስትር ጽህፈት ቤት እንዲዛወርለት ተደረገ ገንዘቡ። ያኔ ነው 300 ሺህ ብር ሲከፈል የነበረው የዛሬ 7 ዓመት ከምናምን። አሁን የሰማነው 1.3 ነው በወር የሚከፈለው፣ ባለሀብት ምናምን የሚሰጠው ሳይጨምር ነው። ይሄ ዶክተሮቹ እንትን አይልም። ይሄን ሁላ ቅጠሉም ጭሱም ወስደ እኮ መጨረሻ ላይ ዶክተር ጋር መሄድ እኮ አይቀርም እኮ፣ ትታመማለህ እኮ፣ ሰው ይታመማል እኮ።
ፋንቱ በወቅቱ ወደ ደሴ የተጓዘችው የአካባቢው ተወላጆች በመሆኗ ቅስቀሳ ለማድረግ ነበር። ህዝብ መቀስቀሷን ትታ የባጫን ወንድነት ማንቀሳቀስ እንዳለባት ያወቀችው ግን ከደረሰች በኋላ ነው። በዚህ በኩል ፋንቱ ታንቀሳቅሰዋለች የባጫን ወንድነት፣ በዚህ በኩል ፋንቱ፣ በዚህ በኩል ኬሪያ ያንቀሳቅሱታል። እና ሰውየው ጥሎበት አፈ ጉባኤ ሴቶች ይወዳል፣ ጥሎበት ደግሞ የሰሜንን ሴቶች ይወዳል I think።
ለአክቲቪስቶች ግን social media army ብሎ ጠቅላላ በ social media ብቻ ተንተርሶ መኖር የሚፈልግ መንግስት ዋና pillar የሚባለው፣ የሀገሪቱ pillar የሚባለውን ጤና ዘርፍን እንደዚህ አጎሳቁሎ መኖር አይችልም። ማንም የሰፈር መደዴ YouTuber ነኝ Facebooker ነኝ እያለ 1.3 ሚሊዮን በወር እየተከፈለው፣ እኔ አሉ እኮ የማውቃቸው ልጆች ነው የምናውቃቸው፣ በማስረጃ የነገሩን፣ 1.3 ሚሊዮን ቅጠል እያኘከ የሚውል እንደ ፍየል እገሌ እገሌ እያለ ስም እያጠለሸ ሲውል ነበር። 1.3 ሚሊዮን መንግስት እየከፈለው፣ የኢትዮጵያ ዶክተር ግን 9 ሺህ ምናምን እየተከፈለው፣ ይሄ ነውር ነው፣ መቆም አለበት። በቃ enough is enough እንዳለችው ዶክተሯ፣ enough is enough።